ሰላም ውድና የተከበራችሁ ጓደኞቼ፣ ቤተሰቦቼ፣ ውድ የመንዞር ዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እስከዚህ ሰዓት ያደረሰን አምላክ ይመስገን። ሰላም ለሀገራችን ለወገኖቻችን ሁሉ ይሁን። በዓሉን የሰላም የፍቅር የአንድነት ያደርግልን። እንኳን አደረሳችሁ። በዚሁም ጓደኞቼ እንግዲህ ለበዓል ጠላ ይህን የመሰለ ጠላ ጠምቄያለሁ ማለት ነው ጓደኞቼ። ወደ አጠማመቁን አሳያችኋለሁ። ከዛ በፊት ግን አዳዲስ የሆናችሁ እንኳን ደህና መጣችሁ፣ subscribe በማድረግ ቤተሰብ የሆኑ ላለሁ የቀድሞ ጓደኞችም ደግሞ ስለምታበረታቱኝ አይዞሽ በርቺ ጠንክሪ ስለምትሉኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ በእውነት። እንግዲህ ይህንን የምታዩትን ጠላ ከለሩ ይሄን ይመስላል። እንዴት አድርጌ እንደሰራሁት አብረን እናያለን ማለት ነው። አብራችሁኝ ቆዩ። ሁላችሁንም አመሰግናለሁ ጓደኞቼ። በቤታችን በሚገኝ በጣም በትንሽ ግብአት በቶሎም የሚደርስ ነው። እንግዲህ በ2 ሰዓት ውስጥ ነው ይሄን ያደረስኩት። እርግጥ እርሾ ጨምሬያለሁ ማለት ነው ጓደኞቼ። ግን በጣም ጤናማ የሆነ መጠጥ ነው። ምንም አይጎዳም። ማንኛውም ሰው የሚጠጣው ጠላ ነው ማለት ነው። እንግዲህ ያው ካለ ጌሾ ነው የተሰራው። እንግዲህ የተጠቀምኩትን አሳያችኋለሁ ጓደኞቼ፣ አብራችሁኝ ቆዩ። እዚህ ጋር እንደምታዩት ጓደኞቼ ይችን እቃ አዘጋጅቻለሁ በትንሹ ብዬ ማለት ነው። ክዳን ያለው እቃ ቢሆን ይመረጣል። ፕላስቲክ ነገር ብዙ ፕላስቲክ ያልሆነ ደረቅ ማይካ ማለት ነው። ማይካ የሆነ ፕላስቲክ ያስፈልጋል ማለት ነው። ፕላስቲክ ሳይሆን ማይካ የሆነ እና ይሄ እንደምታዩት መለኪያ ነው። ይችን አዘጋጅቻለሁ። ከዛ እዚህ ጋር ሎሚ፣ አንድ ሎሚ አለኝ፣ ዘንጀቢል አለኝ፣ ስኳር፣ እንደዚሁም ደግሞ ሻይ ቅጠል አለኝ። ብትኑ ሻይ ቅጠል የፈለጋችሁትን መጠቀም ትችላላችሁ ጓደኞቼ። እንደምታዩት ዝንጀቢል ሁሉንም አልጠቀመውም በእርግጥ ማለት ነው። እዚህ ጋር ሁሉንም ያዘጋጇቸው እንደ መጠናችሁ ነው፣ እንደ ብዛቱ ነው የምትጠቀሙት። ሎሚውን እንግዲህ ከጫፍና ከጫፍ ቆርጠውና ያው ሁለት ከፍለዋለሁ። በጣም ቀላል ነው፣ ጊዜ አይወስድም ጓደኞቼ እንደነገርኳችሁ ቶሎ ነው የሚደርሰው። በዛ ላይ ደግሞ ጤናማ ነው። አሁን ይህንን የቆረጥኩትን ሎሚ ጭምቅ እያደረገው ውስጡ ነው ክትት ማደርገው ማለት ነው። አልጥለውም፣ ከእናንትኑ ስላጠብኩት አጥቤዋለሁ፣ ውስጡ አደርገዋለሁ ማለት ነው ጓደኞቼ። ጨመቅ እያደረገ ውስጡ አደርገዋለሁ። በኋላ ስለሚጠለል ያው ችግር የለውም ማለት ነው። ዘንጀብሉን ደግሞ ሁሉን አልጠቀመውም፣ ጤናማ ነው። እንግዲህ ያው በመጠኑ አድርገን እንጠቀማለን ማለት ነው። ግማሿን እኔ የተወሰነውን ቆርጬ እልጥና ወስደዋለሁ ማለት ነው፣ የሚበቃኝን ያክል። እና በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። ያው እናንተ ከፈለጋችሁ ማር መጨመር ትችላላችሁ፣ እንደዚሁም ስኳር መጨመር። እኔ በስኳር ነው የሰራሁት ዛሬው። ግን ያው ለየት የሚያደርጋቸው ነገሮች የተጠቀምኳቸው ግብአቶች በጣም በቀላሉ ቤታችን ለሚገኙ ናቸው። የትም እንሄድ እንግዛቸው የማንላቸው ናቸው ማለት ነው ጓደኞቼ። ይህን ዘንጀቢል እንግዲህ ይህንን እንትን ካልኩት በኋላ አጠብ አድርገውና ትንሽ ከዛ እንደዚህ ከትፈዋለሁ። ፋቁኝ ራሱ እንኳን አይልም ማለት ነው ጓደኞቼ። ልክ ያው ጠላ ውስጥ እንደሚገባ ያክል አድርጌ በስሱ ከከተፍኩት በኋላ ትንሽ ጎረድ ጎረድ አድርግለታለሁ በክብ ካደረግኩት በኋላ። እንደምታዩት ይህንንም ውስጡ ጨምራለሁ ማለት ነው ጓደኞቼ። ያው ከሎሚው ጋር አንድ ላይ ሆነ ማለት ነው። አሁን እዚህ ጋር ያው ሻይ ቅጠል አለኝ፣ ሁሉን አላደርገውም። እኔ የሾርባ ማንኪያ አለኝ፣ 2 የሾርባ ማንኪያ እና ትንሽዬ ነው የምጨምረው ማለት ነው። እሱንም ሳይሞላ ስኳር እዚህ ጋር የሚበቃኝን ያክል አድርጌያለሁ። ምክንያቱም እንደ መጠናችን ነው የምንጨምረው ጓደኞቼ። አላበዛሁም እኔ ስኳር ማለት ነው። በጣም ትንሽ የሆነ ስኳር ነው ያደረግኩት። ሲፈላ እሱ በራሱ ይጣፍጣል። እኔ ትንሽዬ ቀረፋ ወይም ደግሞ cinnamon ማለት ነው። ይህን ዱቄቱን powder ኡን አድርጋለሁ ያኛው ስለሌለኝ በትንሿ ማለት ነው። ያው ከለሩ በጣም ቆንጆ እንዲሆን ያደርገዋል።
እሱም በጣም ጤናማ ነው። ይህን ደግሞ የምታዩት የፈረንጅ እርሾ ነው። አንድ ማንኪያ በሾርባ ማንኪያው ማለት ነው። እዚህ ጋር ሞቅ ያለ ውሃ፣ ለብ ያለ ውሃ አለኝ። ያን ለብ ያለ ውሃ ጨምርበታለሁ። ከዛን እናደባልቃለን ማለት ነው። ሁሉንም እናማስለዋለን በእንትን በማንኪያ ነገር ሁሉንም እናደባላልቀዋለን። ያስኳሩም እንደዚሁም ደግሞ ከሚለው ራሱ እርሾም እንትን እንዲል እንዲሟሟልን ማለት ነው። ለዛም ነው ሞቅ ያለ ውሃ የምጠቀመው ማለት ነው ጓደኞቼ። በዛም ላይ ደግሞ ቶሎ ይፈላል፣ አይቆይም ማለት ነው። አሁን እንደዚህ ከማሰልኩት በኋላ ያው ከድነዋለሁ፣ ግን እኔ ሞልቶብኛል እቃው ማለት ነው ጓደኞቼ። በጣም ስለሞላ እየፈላ ሲሄድ እንትን ስለሚል በዚህ እቀይረዋለሁ። ይሄኛው ትንሽ ተለቅ ስለሚል ክዳንም ስላለው በዚህ ገለብጠዋለሁ ማለት ነው። ያቺ ስላነሰችኝ ነው። ለምን እየፈላ ሲመጣ ቦታ ስለሚያንሰው ከፍ ባለ ትንሽም ደግሞ ሰፋ ባለ እቃ እናደርገዋለን ማለት ነው። አሁን ይሄ እንደ ልቡ እንትን ይላል። ኢብን ውሃ የሚያስጨምረኝ ቢሆን ብጨምር ጨምርበታለሁ። በጣም ትንሽ ወፈር ስላለ ቅጠሉ ስለበዛ ማለት ነው። እቃውም ትልቅ ነው አስቡት። እና ክዳን ያለው ቢሆን ይመረጣል። በደንብ የምንከድነው የሚያድር ስላልሆነ በደንብ እንከድናለን ማለት ነው። እሺ ውድ ቤተሰቦቼ፣ አሁን ይሄ እንግዲህ 2 ሰዓት ካቆየሁት በኋላ ይህንን ይመስላል። እንደምታዩት እርሾ ስላለው እንደዚሁም ደግሞ ለብ ባለ ውሃ ስላደረግኩት በዛም ላይ ደግሞ ምንም ንፋስ የማያስገባ ነው። ክዳኑ በደንብ ነው የከደንኩት ማለት ነው ጓደኞቼ። ግን የሚውል ከሆነ ወይ ደግሞ የሚያድር ከሆነ በደንብ መክደን የለባችሁም ማለት ነው። ስትከፍቱት ሁሉም እንዳለ ነው የሚገለበጥባችሁ። እኔ ግን ለ2 ሰዓት ያክል ቆይታ ለሚሆን ያክል ነው ያቆየሁት እና ለዛም አሁን ብከፍተው ምንም አይሆንም ማለት ነው። ግን በጣም እየፈላ ሲመጣ በጣም ከባድ ነው የሚሆነው እና በጣም መክደን የለባችሁም ማለት ነው ስታቆዩት። እኔ አሁን ቶሎ እንትኑን ማውጣት እፈልጋለሁ፣ ማጥለል እፈልጋለሁ ጓደኞቼ። እንደምታዩት ይህን ይመስላል። ለእኔ ይህን ያክል ከፈላልኝ በኋላ እዚች ጋር እንትን አለኝ፣ ማጥለያ አለኝ። ይህንን አጠለዋለሁ ማለት ነው። ለምን ካጠለልነው በኋላም ራሱ እየፈላ ቀስ እያለ እየፈላ እንደዚሁም ለዛሬ ብቻ ሳይሆን ለነገ ለተነገ ወዲያ በራሱ ጊዜ ቀስ እያለ ስለሚፈላ እነዚህን ነገሮች አስወግዳቸዋለሁ ማለት ነው ጓደኞቼ። ዘንጀቢሉን እንደዚሁም ሻይ ቅጠሉ እና ሎሚ እንትኑ አጠለዋለሁ ማለት ነው። ለዛም ነው ክዳን እንዳታጠብቁ ማጥበቅ የለባችሁም። ስራ ሄዳችሁ እንደዚህ ጠዋት አድርጋችሁት ከሆነ የምትሄዱት ወይም ደግሞ ካጠበቃችሁ ቀስ ብላችሁ እያስተነፈሳችሁ ቀስ እያላችሁ ነው መክፈት ያለባችሁ ማለት ነው። ስለሚፈላና ቷ ስለሚል ጓደኞቼ ለዛ ነው። አሁን እኔ ትኩስነቱ አስባችሁታል። ይኸው እንደምታዩት ገና ላቦቱ እንኳን እንትን እያለ ነው። እንግዲህ እኔ አሁን 2 ሰዓት ላይ ስራ ካለባችሁ እንደዚህ ቶሎ አጥላችሁ ለመገላገል እንደዚህ ነው በቃ። አሁን እንደምታዩት ሁሉንም አጥልየዋለሁ። እዚህ ትንሽ ውሃ ጨመር አድርግና እዛ ላይ እንትን ላለ ማለት ነው ጓደኞቼ። በቃ ይህን ይመስላል በቀላሉ በጣም በአጭር ጊዜ ውስጥ መስራት ማለት ነው። ይህ ማለት ገና ይፈላል። ካጠለላችሁት በኋላ ይፈላል። እንደምታዩት እየፈላም ነው። አረፋው እያያችሁት ነው። እና እንደዚህ ነው ማለት ነው ጓደኞቼ። ያው እንደዚህ አድርጋችሁ እንግዲህ ለበዓል መስራት ትችላላችሁ ውድ ቤተሰቦቼ። በጣም ቀላል ነው፣ ጤናማም ነው። ሰውን አይነካም፣ አይጎዳም። ለጤናም እንግዲህ ዝንጅብሉም በጣም ጠቃሚ ነው፣ ሎሚውም ይጠቅማል። የሚጎዱት ነገር የለም ማለት ነው ጓደኞቼ። እንደዚህ አድርጋችሁ ባይሆን ያው ቶሎ ማጥለልና ማስቀመጥ ካጠለላችሁትም በኋላ ያው ጠላ ታውቃላችሁ፣ እየፈላ እየፈላ ነው የሚሄደው። እንደዛ ነው ባጭሩ። እንግዲህ ይሄን ይመስላል ጓደኞቼ። ጌሾ ብቅል ድፍድፍ የለ እንደዚህ ባጭሩ እንገላገላለን ማለት ነው። በስደት ለም ስንኖር ደግሞ ይህን ይመስላል ማለት ነው። ከዛን እያጠለላችሁት እንደምታዩት ይኸው እየቀዳሁት ራሱ አረፋ አለው። ለምን ገና እየፈልቶ ስላልወጣለት ማለት ነው። እንደዚህ በ2 ሰዓት ውስጥ በምታጠሉት ሰዓት በጣም ላይ ጣፍጣችሁ ይችላል። ለምንድን ነው ያ የሚሆነው? ያው ስላልፈላ እንጂ ስኳር አንሶት ወይም ደግሞ ሌላ ነገር አንሶት እንዳይመስላችሁ። በጣም ሲፈላ በራሱ ጊዜ ለነገ ተነገ ወዲያ እያደረ ሲሄድ በጣም ነው የሚጣፍጠው ማለት ነው። ጓደኞቼ አትጠይቁኝ እንዴት እንደሚጣፍጥ፣ ሞክሩት ቤታችሁ እናንተ። ከለሩም እንደምታዩት በጣም ያምራል። ያው ቀረፋ ስለጨመርኩኝ የቀረፋ ዱቄት ስላደረግኩኝ ከለሩ በጣም ደማቅ እንዲሆን አድርጎታል ማለት ነው። ያው የእሱ ሻይ ላይ ስናደርገው ራሱ እንዴት እንደሚደምቅ ታውቃላችሁ። እና ለዛ ነው እንደዚህ ድምቅ ያለው። ቢጫነቱ የሎሚውንና የዘንጀቢሉን color ሳይሆን የያዘው እኔ ሳስበው እንደምታዩት የእንትኑን የያዘው በብዛት ግን ትንሽ ናት ያረኳት፣ ግን ትንሽ ብትሆን ዱቄት ስለሆነ መሰለኝ ብርጭቆም ላይ እንደምታዩት ልክ ያንን የቀረፋውን ማለት ነው የያዘው። ይህን ይመስላል ጓደኞቼ። ከወደዳችሁት ያው ለጎረቤቶቻችሁ share አድርጉ ማለት ነው። ስለምታበረታቱኝም እጅግ በጣም ነው የማመሰግነው። ይኸው እንደዚህ ነው ከለሩ ይሄን ይመስላል፣ ያምራል። ጠጅ ይመስላል አይደል? እስኪ ንገሩኝ። አይ ወፈረ፣ ወፍራም ጠላ የአገር ቤት ጠላ ነው የሚመስለው። እና ሁላችሁንም አመሰግናለሁ ጓደኞቼ። ያው ስለ ድምፄ ድምፅሽ አይሰማም እያላችሁኝ ነው እንግዲህ ወደፊት አስተካክላለሁ። ለአሁኑ በጣም ይቅርታ። ሁላችሁንም ከልቤ ነው የማመሰግነው ጓደኞቼ ስለምታበረታቱኝ ሁላችሁንም እጅግ አመሰግናለሁ። እንግዲህ አዳዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁንም እጅግ በጣም ነው ምስጋና፣ እግዚአብሔር ያክብርልኝ። ሰላም ለሀገራችን ለወገኖቻችን ሁሉ ይሁን። መልካም በዓል ይሁንላችሁ። እንኳን አደረሳችሁ ብያለሁ። ቻው፣ ደህና ሁኑልኝ።